እዚህ ምድር ላይ ጊዜ የቆመባት፣ ህልም የታፈነባት፣ ነፃነት ቅዠት የሆነባት አንዲት ሀገር አለች፣ ሰሜን ኮሪያ። ዛሬ የምናወራው ስለ ፖለቲካ ውሳኔዎች ወይም ወታደራዊ ልምምዶች ብቻ አይደለም። የምንነጋገረው ከሰሜን ኮሪያ ለማምለጥ ሲባል ስለሚደረገው የሞትና የህይወት ትግል ነው። ይህ ጉዞ የዓለማችን እጅግ በጣም አስቸጋሪው፣ አደገኛውና ተስፋ የሚያስቆርጠው የብቸኝነት ጉዞ ነው። የሰሜን ኮሪያ ዜጋ መሆን ማለት በግዙፍ እስር ቤት ውስጥ መኖር ማለት ነው። ታዲያ ከዚህ እስር ቤት ማምለጥ ምን ያህል ያስከፍላል? እናስ ይቻላልስ ወይ? ለዚህ መልስ የሚሰጡንን አሳዛኝ እውነታዎች ዛሬ በዝርዝር እንቃኛለን። በእርግጥ ስለ ሰሜን ኮሪያ መጥፎ ነገር ሲነገሩ የምዕራቡ ዓለም ፕሮፓጋንዳ ነው፣ ሀገሪቱን እንደምትባለው ያለች አይደለችም፣ የሚዲያ ሴራ ነው የምንላለን። ነገር ግን ከራሷ ከሰሜን ኮሪያ የሚያፈተልኩ መረጃዎች ራሱ እንደሚያሳዩት ሀገሪቱ በአንድ ጠብደል ጎረምሳ የምትመራ የምድር ላይ ሲኦል እንደሆነች ነው። ምናልባት የምድር ላይ ሲኦል ሲባል የተካበደ የሚመስላችሁ ልትኖሩ ትችላላችሁ። ለእናንተ አንድ የምንላችሁ ነገር አለ። ይህን ቪዲዮ እስከ መጨረሻው ተከታትላችሁ ስታበቁ ስለ ሰሜን ኮሪያ የነበራችሁን የቀድሞ ሀሳብ መለወጥ አለመለወጣችሁን በ comment መስጫ ስፍራ ላይ አሳውቁን። እዚያች ምድር ላይ ተወልዶ ዜጋ ሆኖ የዚህ ሀገር ኑሮ መረረኝ፣ ነፃነት ናፈቀኝ ተብሎ የሀገሪቱን ድንበር አልፎ ለመውጣት የሚደረጉ እያንዳንዳቸው ሙከራዎች የኪም ባለሟሎች ሲሳይ ከመሆን አይተናነስም። በሌላው ዓለም በየዓመቱ ከአንድ ሀገር ወደ ሌላ ሀገር የሚፈልሱ በሚሊዮኖች የሚቆጠሩ ሰዎች አሉ። ነገር ግን ከሰሜን ኮሪያ በድብቅ ወጥቶ ለመሸሽ የሞከሩ ሰዎች ቁጥር እጅግ በጣም ዝቅተኛ ነው። ለምን? ምክንያቱም የሰሜን ኮሪያ መንግስት ህዝቡን ለመቆጣጠር በብረት መጋረጃ የተሰራ ግድግዳ አጥርን አቁሟል። ይህ መጋረጃ ከድንበር እስከ ሰዎች የሚኖሩበት መንደር ድረስ ይደርሳል። ዛሬ የምንመረምረው ይህንን የሰቆቃ ሰንሰለትና የነጻነትን ፍላጎት ነው። ከሰሜን ኮሪያ ለመውጣት የሞከሩ ሰዎች ቁጥር በየዓመቱ እጅግ አሳዛኝ በሆነ ሁኔታ እየቀነሰ ነው። እንደ አውሮፓውያን አቆጣጠር በ2009 ዓ.ም ከሰሜን ኮሪያ ያመለጡ ሰዎች ቁጥር 2914 ነበር። ልብ በሉ፣ በዚያን ጊዜም ድንበሩን ማቋረጥ እጅግ አደገኛ ቢሆንም ከዛሬ ሁኔታ አንጻር ሲታይ ግን በጣም ቀላል ነበር ማለት እንችላለን። ምክንያቱም በ2022 እንደተጠናው ከሆነ ይህ ቁጥር ወደ 67 ዝቅ ብሏል። ይህ አስደንጋጭ ቁጥር የሚያሳየው የሰሜን ኮሪያ መንግስት ህዝቡን አፍኖ ለመግዛት ያለውን ቁርጠኝነት ነው። ለዚህ ዋነኛው ምክንያት ደግሞ ኪም ጆንግ ኡን በ2011 ዓ.ም ወደ ስልጣን ከመጣ በኋላ ድንበሩን ይበልጥ እንዲጠበቅና ቁጥጥሩን እንዲያጠናክር በመወሰኑ ነው። አሁን የሰሜን ኮሪያ ድንበር እጅግ በጣም በጥብቅ ይጠበቃል። በከፍተኛ ደረጃ የጦር መሳሪያና የክትትል ቴክኖሎጂ ተጨምሮበታል። በሰሜን ኮሪያ ያለው የቴክኖሎጂ ክትትል እጅግ የረቀቀ ነው። የሞባይል ስልክ መልእክቶችን የሚያደናቅፉ መሳሪያዎች ወይም signal jammers እና የጥሪ መቆጣጠሪያ ጣቢያዎችም ተዘርግተዋል። ይህ የሚደረገው ለማምለጥ የሚሞክሩ ሰዎች ከውጭ ካሉ ደጋፊዎቻቸው ወይም አክራሪዎቻቸው ጋር እንዳይገናኙ ለመከላከል ነው። ድንበሩን ለማቋረጥ የሚደረጉ እያንዳንዱ ሙከራ በቅጽበት ይታወቃል። በአሁኑ ወቅት ደግሞ በድንበሩ ላይ ቁጥራቸው የበዛ የጥበቃ ማማዎች የተገነቡ ሲሆን በእነርሱ ላይ የሚቆሙ ወታደሮችም ማንኛውንም የሸሸ ሰው እንዳገኙ ወዲያውኑ እንዲተኩሱ መብት አላቸው። ያለምንም ማስጠንቀቂያ መተኮስ ወታደሮቹ ከተሰጣቸው ትዕዛዞች መካከል አንደኛው ሲሆን ባለህበት ቁም አሊያም እጅ ወደ ላይ የሚሉ የተለመዱ ቃላቶችን ከድንበር ወታደሮች ላትሰሙ ትችላላችሁ። አንድ የድንበር ጠባቂ ያየ ማለት በሰከንድ ልዩነቶች አንጎል ውስጥ ከብረት ነገር የተሰራ የእስክሪብቶ ክዳን የመሰለ ባዕድ ነገር ይቀረቀራል። በዚያም ሳቢያ ብዙ ለማምለጥ የሚሞክሩ ሰሜን ኮሪያውያን ወደ ቻይና ወይም ሩሲያ ከመግባታቸው በፊት ሕይወታቸውን ያጣሉ። ከዚህም ባሻገር ድንበሩ በሙሉ የቪዲዮ ክትትል ካሜራዎች፣ ሰውነታችን የሚፈጥረውን ሙቀት በሚለኩ ሴንሰሮች፣ ከፍተኛ ቮልቴጅ ባላቸው የኤሌክትሪክ አጥሮችና በተቀበሩ ፈንጂዎች ተሞልቷል። ይህ ሁሉ ደግሞ በአንድ ላይ በመሆን ከሰሜን ኮሪያ ድንበር ማለፍ ፈጽሞ የማይቻል እንዲሆን ያደርገዋል። ግርማችሁና ከዚህ ሁሉ ወጥመድ በተጨማሪ የሰሜን ኮሪያ መንግስት የሰለጠኑ ወኪሎችን ለማምለጥ እንደሚሞክሩ ሰዎች በማስመሰል ማምለጥ የሚፈልጉ ሰዎችን ለመያዝ ይጠቀምባቸዋል። የስደት የበረሃ ጓደኛ አገኘሁ ብለህ ጓደኛ ስትይዝ የጓደኛ ተብዬው እጅግ የሰለጠነ የሰሜን ኮሪያ ቅጥር ሰላይ ሆኖ ታገኘዋለህ። እነዚህ ሐሰተኛ ስደተኞች ተስፋ የቆረጡ ሰዎችን በመያዝ በድንበር አፋፍ ላይ አንገታቸውን ይዘው ወደ ሰሜን ኮሪያ ይመልሷቸዋል ማለት ነው።
ይህ ሁሉ ጥብቅ የደህንነትና የቁጥጥር ስርዓትን በሰዎች ላይ ከፍተኛ ፍርሃትን በመፍጠር ማምለጥን ፍጹም የማይታሰብ ቅዠት ያደርገዋል። ከሰሜን ኮሪያ መውጣት በጣም ከባድ የሆነበት ሌላኛው ምክንያት ደግሞ የሰሜን ኮሪያ መንግስት ከአጎራባች ሀገራት ጋራ ለቻይናና ሩሲያ ጋራ ያደረገው ስምምነት ነው። በእነዚህ ጎረቤት ሀገራት የተያዙ ስደተኞች ምንም እንኳን በሀገራቸው ምን እንደሚጠብቃቸው ቢያውቁም ወደ ሰሜን ኮሪያ እንዲመለሱ ይደረጋል። በእነዚህ ሀገራት ሲያዙ ከውጭ ዓለም ጋር ያላቸው ግንኙነት ሙሉ ለሙሉ ይቋረጣል። ተመልሰው ሲገቡ ከባድ ቅጣት ይጠብቃቸዋል። ጂኦንግጄ የሚባል የቅጣት ስርዓት አለ። ይህ ማለት አንድ የቤተሰብ አባል እንደው ብሎለት ተሳክቶለት ከሀገር ከወጣ እዛው ሰሜን ኮሪያ የቀረው ሙሉ ቤተሰቡ በደረሰው ወንጀል ይቀጣል ማለት ነው። ይህ ስርዓት ሰዎች ከሀገር እንዳይሸሹ ትልቅ እንቅፋትን ይፈጥራል። ይህ ቅጣት የሚጀምረው ቀለል ካለ የቤተሰብ አባላት እስር እናም እስከ መጨረሻው ግዞት ሊደርስም ይችላል። በዚህ ስርዓት ምክንያት ብዙ ሰዎች የቤተሰቦቻቸውን ሕይወት አደጋ ላይ ከመጣል ይልቅ በሀገራቸው ውስጥ መከራን መቋቋምን መረጡት። ልጅ በተሰደደ እናት ለምን ትቀጣ? ሰሜን ኮሪያ ከሩሲያና ከቻይና ጋር ከምትጋራው ድንበር ሌላ አንድ አስፈሪ ድንበር አለ። ለዘመናት ጠላቷ ከደቡብ ኮሪያ ጋር የምትጋራው ድንበር። ይህ ድንበር DMZ ወይም Demilitarized Zone በመባል ይታወቃል። በዓለማችን ላይ በጣም ከታጠቁ አካባቢዎች አንዱ ነው። የድንበሩን የደቡብ ክፍል መሻገር እጅግ በጣም አደገኛና ፈጽሞ የማይቻል ነው። ይህ ድንበር ከመሬት በላይና ከመሬት በታች በሚገኙ ፈንጂዎች፣ በጥብቅ በተዘጉ አጥሮችና በሺዎች በሚቆጠሩ ወታደሮች የተሞላ ነው። በዚያ በኩል ለማምለጥ መሞከር እንደ መሞት ነው። ድንበሩ demilitarized zone ወይም ወታደራዊ ያልሆነ ቀጠና ይባል እንጂ የውሸት ስም ነው። ነገሩ እንዴት ነው? ቀጠናው የ250 ኪሎ ሜትር ስፋትና የ4 ኪሎ ሜትር ርዝመት አለው። ቀጠናው ወታደራዊ እንዳይሆን የተፈለገው ለጥበቃ በቆሙ በሁለቱ ሀገሮች ወታደሮች መካከል ጸብ እንዳይቀሰቀስ በመስጋት ነው። ነገር ግን አንዳቸው አንዳቸውን ስለማያምኑ ይህንን የሚያክል ቦታ ባዶውን ለመተው እርግጠኛ አይደሉም። ይህንም ተከትሎ ይህ ቀጠና በምድራችን ላይ ካሉ ከየትኛውም ቦታዎች በበለጠ ሁኔታ ወታደራዊ ኃይል ሰፍሯል። በሰሜን ኮሪያ ውስጥ ሆኖ ለማምለጥ በጣም የተለመደውና ተመራጭ መንገድ ቻይናንና ሩሲያን አቋርጦ ወደ ደህና ሀገር መጓዝ ነው። ነገር ግን ይህ ጉዞ በጣም ረጅምና አደገኛ አጀማመር ነው። ስደተኞች በድብቅ ድንበሩን ካቋረጡ በኋላ በቻይና ውስጥ በድብቅ መኖር አለባቸው። ይህ ደግሞ በቻይናውያን ባለስልጣን ሊታወቁ የሚችሉበትን አደጋ እጅግ ከፍ ያደርገዋል። በመጨረሻም ወዳቀዱበት ሀገር ለመድረስ ስደተኞች ወደ ደቡብ ምስራቅ እስያ እንደ ታይላንድ ወይም ሞንጎሊያ መሄድ ይኖርባቸዋል። እነዚህ ሀገራት በተባበሩት መንግስታት ስምምነት መሰረት ደግሞ ስደተኞችን ወደ ደቡብ ኮሪያ እንጂ ወደ ሰሜን ኮሪያ አይመልሱም። ደስ የሚለው ነገር እዚህ ላይ ነው። አንድ ስደተኛ ብሎለት ወደ ደቡብ ኮሪያ ከገባ አያቱ ቤት ለክረምት እንደሄደ ልጅ ነው የሚቆጠረው። ደቡብ ኮሪያ የባላንጣዬ ልጅ ነህ ብላ አታሳድደውም። እንደ እናት እጇን ዘርግታ ተቀብላ አንቀባራ ታኖረዋለች። ነገር ግን ይህ ረጅም ጉዞ በብዙ አደጋዎች የተሞላ ነው። ውድና የተከበራችሁ ተመልካቾቼ፣ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። አደገኛው የሰሜን ኮሪያ የስደተኞች ጉዞ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንመለስ መልካም ጊዜን ተመኘሁላችሁ።